ዓለምን እየመራት ያለው ሰይጣን ማን ነው? ወደድንም ጠላንም ህይወታችን ለፈጣሪ ባለን የምስጋና መጠን ይወሰናል። ህይወታችንን እጅግ መልካም ለማድረግ አሊያም እርግማን ወደ ሞላው የሰቀቀን ኑሮ ለመለወጥ የሚያስችለን የገዛ አመለካከታችን ነው። አንዳንዶቻችን በቤታችን ጓሮ የተከልነውን ጽጌረዳ ስንመለከት ጽጌረዳው በእሾህ መወረሱ ያበሳጨናል። አንዳንዶች ደግሞ እሾሁ ጽጌረዳ ማብቀሉ ይገርማቸዋል። ሁሉ ነገር እኛ በሚኖረን የህይወት መነጽር ይወሰናል። ወደ ዘላለማዊነት ከመሸጋገራችን በፊት የሚኖረን ብቸኛ ህይወት ይሄ ነው። በዚች አንድ ጊዜ በምንኖራት ህይወት ደስተኛ መሆንን ከመረጥን ዋነኛው መንገድ ማመስገን መቻል ነው። ትንሽ በሆነው ነገር ማመስገን የሚችል ሰው በትልቁ የሚደሰት ነው። የማታመሰግን ነፍስ ግን ዘወትር እየተማረረችና ደስታ የጎደላት ናት። የሚገርመው የገዛ አንደበታችን ወደ ደስተኛነት ወይንም መራራ ኑሮ የሚያስገባን ድልድይ መሆኑ ነው። አንዳንዴ ሰዎች ወደ እኔ ይመጡና ዓለማችንን እየመራት ያለው ሰይጣን ማን ነው ብለው ይጠይቁኛል። መልሴ ከገሃነም የተባረረው መልአክ ነው የሚለው እንዲሆን ይጠብቃሉ። እኔ ግን እውነቱን እንዲህ ስል እነግራችኋለሁ። ዓለማችንን የሚመራት ኃይለኛው ሰይጣን ምስጋና ቢስነት ነው እላችኋለሁ። ምስጋና ቢስነት የሚያመጣውን ችግርና መከራ አትናቁት። ሰዎች ሀዘን የተሞላው ኑሮ እንዲኖሩ የሚያስገድዳቸውም በዓለም የሰፈነው ምስጋና ቢስነትና አብዝቶ ከማማረር የሚመነጨው ክፋት መሆኑን አትርሱ። ስላለን ነገር ማመስገን የጀመርን ዕለት እንደገና እንደተወለድን ይቆጠራል። ህይወት እንኳን ሳያመሰግኗት እያማረሯት ይቅርና እንዲሁስ ሞልታ ትሞላለች። ይህን የተናገረው ፍራንሲስ ፍራክቴን የተባለ የሃይማኖት ጸሐፊ የፈረንጆቹን የምስጋና በዓል አስመልክቶ በጻፈው አጭር መልእክት ላይ ነበር። አመስጋኝ መሆን ትልቅ የመንፈስ ጥልቀት ትጠይቃለች። ነገሮች እንዳሰብናቸው ሳይሆኑ ቀርተው ተመስገን እያለን ነገን መናፈቁ ቀላል አይደለም። ትልቅ የመንፈስ ጥንካሬ ይጠይቃል። እንደውም በቅርቡ የተመለከትኩት የፕሮፌሰር ኃይሌ ገሪማ ጤዛ የተሰኘው ፊልም ላይ አንዷ መከራ ያጎበጣትን ገጸ ባህሪ በእንጉርጉሮ የተቀኘችው ትዝ አለኝ። የህዝብ ግጥም ይመስለኛል። አምላኬን አግኝቼ ምነው በነገርኩት፣ የደላኝ መሰለው ተመስገን ስላልኩት። አንጀት የሚበላ ስንኝ አይደለም። በማመስገኗ ፈጣሪዋ ደልቷታል ብሎ እንዳይተዋት የፈራችው ይመስላል። አንዳንድ ሰዎች ስለደላቸውና ሁሉ ስለሞላላቸው አይደለም የሚያመሰግኑት፣ በማማረር ምንም መፍትሄ ማግኘት እንደማይችሉ ስለገባቸው ብቻ እንጂ። ነገር ግን አንዳንዴ በሰው የሚደርሰውን መከራ ስናይ አታመሰግንም ብሎ መውቀሱን ትንሽ የሚከብድ ይመስለኛል። አንድ ቀልደኛ አዎንታዊ አስተሳሰብ የሁሉ ነገር መፍትሄ ነው የሚባለውን ሀሳብ ሲተች እንዲህ ብሎ ነበር። አዎንታዊ አስተሳሰብ ወይንም positive thinking and law of attraction ለራበው አንድ የአፍሪካ ሕፃን መፍትሄ ሊሆን አይችልም። ዳቦን በአእምሮ ስለሳለ ብቻ ጠግቦ አያድርም ሲል ቀልዷል። እንደ ቀልድ ይናገረው እንጂ እውነት አለው። ብዙ የዓለም ሕጎች እውነታ ይፈትናቸዋል። ይህ እኔም ሁሌ ግራ የሚያጋባኝ የህይወት ተቃርኖ ነው። ወደ ተነሳንበት ሀሳብ ስንመለስ ግን ለተደረገልን መልካም ነገር ሁሉ ማመስገኑ ደግ ነው። ምንም ያህል ጥቂት ቢመስልም እንኳን ለፈጣሪም ለሰውም ምስጋና ቢስነት መሆን በምንም መንገድ ደስታና በረከትን አይጨምርም። ለማመስገን የሚያስችልን አንድ ነገር መቼም ከህይወታችን አናጣም። ይችን አንዲት ምስጋና ደግሞ ሌሎች መልካም ነገሮችን ትጎትታለች። ይህ ጽሁፍ አሻራዬ ከተሰኘ ድረገጽ ላይ ነበር ያገኘነው። ጸሐፊዋ ደግሞ በሚስጥር አደራው ትባላለች። ውድ የኢትዮ ቤስት ዩቲዩብ ቻናል ተከታታዮች፣ እያቀረብንላችሁ ያሉትን ፕሮግራሞችና የተለያዩ መሰናዶች እንደምትወዷቸው ተስፋ አለን። የዩቲዩብ ቻናላችንን subscribe በማድረግ አብሮነታችሁን አሳዩን። ቪዲዮዎቹን ከወደዳችኋቸው ደግሞ like፣ share፣ comment ማድረግ አትርሱ። መልካም ቀን።